እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት ክፍል 59 ገጠመኝ እንደ እግዚአብሔር ፍቃድ ስለ አንድ ወንድማችን እናወራለን። ይህ ወንድማችን የገጠመውን የሕይወት ፈተና በእኛ ውስጥ እያንሸራሸርን እጅግ ብዙ ነገሮችን እንድናይና በየቤታችን እንድንመራመር በአካባቢያችንም በተለያዩ ቦታዎችም የምናውቃቸውን ሰዎችን በዚሁ መነጽር ውስጥ በግማሽ percent እንድናያቸውና ነገሩን ከዚህም ከዛም እያመሳሰልን ሊሆን ይችላል እያልን የምናስተውላቸውን ብዙ ነገሮች ማነቃቂያም የሚሆኑ የተለያዩ ሀሳቦችን ከእኔም ደግሞ ማብራሪያዎችን እየጨመርኩላችሁ መሰረታዊ የሆኑ ቃላቶችን እንነጋገራለን። ገጠመኞች ብዬ የማቀርብላችሁ የተለያዩ ሀሳቦች እናንተን ከወደቃችሁበት፣ ከጨለመበት እንዲሁም ከተጋረደበት እንድትወጡ እንዲሁም ደግሞ ከእውቀት በማነስ ውስጥ የመጣ ወይም ከእውቀት ማነስ የመነጨ አንዳንድ የተሳሳቱ አመለካከቶችን በትክክለኛው የማረጋገጫ መንገድ እንዲሁም በተግባር ሕይወታቸው ላይ ፈተና የገጠማቸውን ወንድሞችና እህቶች፣ እናቶችና አባቶች፣ ሕፃናትንም የሰው ፍጥረት በሙሉ እያየን እየዳሰስን እንማማርበታለን። እናንተ ብቻ ሳትሆኑ እኔም ራሴ እንደናንተ ከገጠመኞች እጅግ ተደምሜ ተገርሜ እውቀትን ያገኘሁበት ነው። አባታችን መላከ መንክራት መምህር ግርማ ወንድሙ እንደተናገሩት ከሆነ እናንተ በመድረክ ላይ የሚለፈልፈውን ሰይጣን ሰምታችሁ እንደምታስተውሉት እኔም እንደናንተ ሁሉ ነገር ከመንፈሱ እንዲሁም እግዚአብሔር በመንፈስ ቅዱስ ጠፍሮ የሚያስለፈልፈውን እየሰማን እንነቃበታለን። አድርጌዋለሁም አላደረኩትም ቢል ያደረገውና ያላደረገውን የሚናገረው በእግዚአብሔር መንፈስ ኃይል ነው ብለው በነገሩን መሰረት እንዲሁም መጽሐፈ መቃብያን 3 መቃብያን 1 2 3 የሚባል መጽሐፍ አለ። በ81 አሐዱ ላይ መቃብያን 3ን ያነበባችሁ ሰዎች ልትኖሩ ትችላላችሁ። ሰይጣን የተናገራቸውን ቃለ መጠይቆች ይዘን እሱን ምክንያት አድርገን እንዲሁም አባታችን አባ እንጦንስ ሰይጣንን ቃለ መጠይቅ ባደረጉበት አስተምህሮ ማነህ፣ ምንድነህ፣ ለምንድነው እንደዚህ የምታደርገው፣ ሰዎችን ለምን ታሳስታለህ ብለው ሲጠይቁት የተናገረውን ነገር ከአባቶቻችንም ከገድሉም ከድርሳኑም በተማርነው መሰረት መንፈስ ቅዱስ የያዘውን ሰይጣን ብቻ ሰምተን እንማራለን። ማንን አልኳችሁ? መንፈስ ቅዱስ የያዘውን ሰይጣን። መንፈስ ቅዱስ የያዘው ይሁን አይሁን የሚለየው በሚናገረው ንግግር ሚዛንም ይመዘናል። የሚናገረው ንግግር ምን እንደሆነ በንግግሮች ውስጥ እናያለን። ለምሳሌ 100 ሰዎች ቢጮሁ በጸበል ቦታ የሚሆን ጸጋው ባላቸው አባቶች አንደበት የክርስቶስ ስም ተጠርቶ በኢየሱስ ስም ማነህ ውጣ ተብሎ ሲጠየቅ እገሌ ነኝ እሺ እወጣለሁ ብሎ ሲመልስ 100 ሰዎች እንኳን ቢጮሁ ከመቶዎቹ ውስጥ መቶዎቹም የኢየሱስ ስም ሲጠራ የጮሁ መናፍስቶች ናቸው። ከነዛ ውስጥ ደግሞ ገና ወደ ቦታው ሲመጡ ሰዎቹ ልያዝ ነው፣ ጉዴ ነው፣ መጋለጤ ነው ብሎ የፈራ መንፈስ ቀድሞ ከሰዎች ይወጣል። ምክንያቱም ምንም የሚያሰራው ነገር ስለማይኖር ወጥቶ ፈርቶ ልክ እናንተን ሌባ እንዳይሰርቃችሁ መንገድ እንደምትቀይሩት ወይም ደግሞ እንዳትደበደቡ አቅጣጫ ቀይራችሁ እንደምትሄዱት መንፈስም ልክ እንደዛው ከቅዱሳን አባቶች ርቆ ከርቀት የሚከታተልበት አጋጣሚ አለ። ስለዚህ ተጠምቀን ትምህርት ተምረን ከግቢው ስንወጣ ደግሞ መልሶ ያገኘናል ማለት ነው። ያ ማለት ምን ማለት ነው? ገና ሳይጠራ ሳይገሰጽ ከኛ ወጥቶ ዛፍ ላይ ወይ የሆኑ ሌላ ቦታ ላይ ተደብቆ ይገኛል። ይሄ ደግሞ በአባቶቻችን መጽሐፍትም በመጽሐፍ ቅዱስም ተጽፎ በደንብ የሚገኝ ቦታ ነው። ዛሬ ልነግራችሁ የምፈልገው ሙሉ በሙሉ ስለዚህ ሳይሆን አጋንንት በሰዎች ላይ ሆኖ የተናገራቸውን ነገሮች ምን ያህል ኃይል እንዳላቸው፣ ምን ያህል ተጽዕኖ እንደሚፈጥሩ ዓለማችንን መመልከት በቂ ነው። የትኞቹ ሰዎች ላይ ተናግሮ የትኛውን ተጽዕኖ ፈጠረ ብላችሁ ለሁለት መክፈል ትችላላችሁ። አንደኛ ሰይጣን ያልተያዘ ሰይጣን በሰዎች ላይ አድሮ የሚናገረውና የተያዘ ሰይጣን በሰዎች ላይ አድሮ የሚናገረው። መንፈስ ቅዱስ ይዞት የውሸት ቃላት ይዘባርቃል ማለት ዘበት ነው። መንፈስ ቅዱስ ይዞት፣ መንፈስ ቅዱስ አስደንግጦት ወይም መንፈስ ቅዱስ አባሮት ወይም ደግሞ እንዳልያዝ ብሎ ገና ፈርቶ ከመጀመሪያው የሸሸ መንፈስ ከሆነ ግን ወጣ ገባ እያለ ሰዎችን የማስጨነቅ ኃይል አለው። በማቴዎስ ወንጌል ምዕራፍ 12 ቁጥር 44 ላይ ወይም ከ41 ጀምሮ ስታነቡት አንድ መንፈስ ከሰው ከወጣ በኋላ ውሃ ወደሌለበት ወደ በረሃ ይሄዳል ይላል። ከሰው ከወጣ በኋላ ተመልከቱ። ወደ ሲኦል ሂድ ተብሎ ካልተሸኘ ወይንም ፈርቶ ከመጀመሪያው ጿሚ ጸላይ ነው፣ እኔ ከዚህ ሰው ጋር መጋፈጥ አልፈልግም፣ ያቃጥለኛል ብሎ ገና ከመጀመሪያው ከፈራ ወደ በረሃ ነው የሚሄደው። ሂድ ወደ በረሃ ተብሎ አይሸኝማ። አጥማቂዎች ወይም ደግሞ ጸጋ ያላቸው አባቶችም ሆኑ የሚጸልዩ ወንድም እህቶች በማንኛውም ቦታ ላይ በየትኛውም ክርስቲያኖች ላይ ማለት ነው፣ መንፈሱ ሲቃጠል ሲወጣ ሂድ ውጣ ተብሎ ሲኦል ካልተሸኘ ወጥቶ ማረፊያ ነው የሚፈልገው። ወይ ሰው ወይ እጽዋት ወይ እንስሳት የሆነ ነገር ላይ ማረፍ ይፈልጋል። ለምሳሌ እናቶች ሲቆርቡ መጀመሪያ ጨሌ ያመልኩ ከነበረ ጨሌያቸውን ወይም አቴቴያቸውን ሲጥሉ ወይም ሲከዱት ልጆቻቸው ግን ካልቆረቡ ወይም ደግሞ ልጆቻቸው የሚጸልዩ የሚጾሙ ካልሆኑ በሃይማኖት የጠነከሩ ካልሆኑ መንፈሱ ከሴትየዋ ላይ ወይም ከእናትየዋ ወይም ከአባትየዋ ላይ ይወጣና የሰነፉ ልጆች ላይ ያርፋል። በቤት ውስጥ ሶስትም አራትም ልጆች ቢሆኑ አንደኛው ላይ አርፎ ቤተሰቡን ደግሞ መልሶ ሊበጠብጥ ይችላል። ወይንም በማሳመም ወይ በማሳበድ ወይ አእምሮን በመንሳት የሆነ ነገር በማድረግ ቤተሰብ ይበጠብጣል። በተዘዋዋሪ መንገድ ምን ማለት ነው? እናቶች ወይም አባቶች ልትቆርቡ ስትፈልጉ መጀመሪያ ንስሐ ስትገቡ፣ ጨሌ ስትጥሉ ልጆቻችሁን በደንብ አድርጋችሁ ሃይማኖታዊ ስርዓት ማስተማር፣ እንዲጠነክሩ፣ እንዲሰግዱ፣ እንዲጸልዩ ማድረግ። አንዳንድ ቀን እማዬ መቁረብ አለብሽ ብላችሁ ስትነግሯቸው ልጆች ለእናቶቻችሁ ምን ይላሉ? እናቶች ቆዩ ባካችሁ ትንሽ ልቆይ፣ እናንተም ቦታ ቦታችሁን ያዙ ይላሉ። አይደለም? ወደው አይደለም። ምክንያቱም መንፈሱ እንደሚያድር እናንተ ላይ መጥቶ እንደሚያርፍባችሁ ስለሚያውቁ ነው። ስለዚህ እናንተ እማዬ ቁረቢ ስትሉ እናንተ ራሳችሁ ደግሞ ለመጸለይ ለመትጋት የተነሳችሁ ካልሆናችሁ ከእናታችሁ ላይ ተነስቶ ቁረቢ ቁረቢ ሲል የነበረው መንፈስ እናንተ ላይ ያርፋል ማለት ነው። ለምን? እናታችሁ እያረጀች መሆኗን ሲያይ አውቆ ቁረቢ በሚል ሰበብ ወደ እናንተ የመምጣት ኃይል ይኖረዋል። በእርግጥ ቁረቡ፣ ጹሙ፣ ጸልዩ የሚል መንፈስ ባይኖርም ግን እናንተ በመንፈስ ቅዱስ ፈቃድ ሆናችሁ ወይም ደግሞ በጥሩ ስሜት በወንጌል መለወጥ በኩል ሆናችሁ ቁረቡ፣ ጹሙ፣ ጸልዩ ብላችሁ ቤተሰቦቻችሁን ስትመክሩ መንፈሱ ይበሳጭና ለምን ቁረብ ያልሽ ብሎ አንቺ ላይ መጥቶ ያድራል። ስለዚህ መጀመሪያ ራስሽን አበርትተሽ ጾመሽ ጸልየሽ ሰግደሽ ወይም ወንድሜ በደንብ አድርገህ ጸሎት ክፍልን አዘጋጅተህ እየሰገድክ ነው እናትህን ወይም እናትህ ላይ ያለው መንፈስ መቃወም ያለብህ። ዝም ብለህ ራሱ ማየ ይሄ እኮ ጨሌ እኮ ተራ ነገር ነው፣ ይሄ ዝም ብሎ እኮ ነው፣ በቃ ስትፈላሰፉ ነው፣ የማይረባ ነገር ነው፣ ይሄ እኮ ደቃ ነው፣ ወይ ዝም ብሎ ተራ እንጨት ነው ብለህ ስትቃወም ያ የተቃወምከውን ነገር የሰማ መንፈስ ነው እንዴ ቆይ ያሳይሃል ይልና በኑሮህ ላይ መከራን ያሳይሃል። እያንዳንዱን ህይወትህን ነው የሚያንከራትትህ። ስለዚህ በእኛ ህይወት ውስጥ የመጣውን ማንኛውም መከራ ኃላፊነት ወስዶ ሊጠየቅበት የሚችል ማን ነው ሲባል መንፈሱ ነው። በእርግጥ ግን መንፈሱ ማን እንደሆነ በተግባር እያሳየህ እየበላህ እየጠጣህ ገንዘብህን እየወሰደብህና ምግቡ በስጋህ ላይ ለውጥ እያመጣ እንዳትሰግድ እያዝረጠረጠህ ሲፈልግ ደግሞ እያከሳህ እንደፈለገ እያደረገ ልጆችህን ያሳምማል፣ አንተንም ያሳምማል፣ ፍቅረኛህን ያበጣብጥሃል፣ ትምህርትህን ይዘጋብሃል። ግን ይሄ እናት ከእናትህ የመጣው ወይ ከአባትህ የመጣው የጨሌ መንፈስ መሆኑን አታውቀውም። የራሴ ችግር ነው ብለህ ነው የምታስበው። እናትህ ግን ቆርበዋል፣ ቤተክርስቲያን ይመጣሉ፣ ይጸልያሉ፣ ነፃ ወጥተዋል። እሳቸው በጌታችን በኢየሱስ ክርስቶስ ስም አምነው ስጋ ወደሙን ተቀብለው መጀመሪያም በኢየሱስ ክርስቶስ ስም አምነው በሕፃንነታቸው በ40ና በ80 ቀን ተጠምቀው ነበረ። መሀል ላይ ከድተውት ነበረ። ከዛ በኋላ ተመልሰው ቆረቡ። ሲቆርቡ የተበሳጨ መንፈስ ደግሞ በቀሉን የሚያሳየው ማን ላይ ነው? ልጆች ላይ ነው ማለት ነው። አሁን ዛሬ የምንማማረው ስለ በቀል ነው ማለት ነው። እየተበቀለ ያለ መንፈስ ምን ያህል እንደተበቀለ የሚያሳይ ታሪክ ነው ማለት ነው ዛሬ የምንነጋገረው። ከዛ ደግሞ ሰዓት ከተረፈን የምንነጋገራቸው ሌሎችም ጉዳዮች አሉ በዚሁ ላይ ማለት ነው። ታሪኩ የሚጀምረው ከአባት ነው። አባት ከእናታቸው የተቀበሉት ጨሌ ነበረ በቤት ውስጥ።
ይህንን ጨሌ ግን ከተረከቡት በኋላ በደንብ አድርገው ቅቤ እየቀቡም ሆነ በደንብ አድርገው ጨሌውን ከገበያ ገዝተው አምጥተው ሌላም ጨሌ ጨምረውበት እንዲሁም ደግሞ በደንብ አድርገው ሲካድሙት የነበሩት ማን ናቸው? እናት ናቸው። ያው የአቴቴ ጨሌ በቤታችሁ ያላችሁ ሰዎች ምን ምን ተግባር እንደሚከናወን ታውቁታላችሁ። እኔ እሱን መተረክ አልፈልግም፣ ምክንያቱም የታወቀ ነገር ነው። በቃ ጨሌው በቤታችሁ የሌለ ሰዎች ጨሌው እንደሚመለክ ወይም ደግሞ አቴቴ የሚባል ጨሌ በቤት ውስጥ እንዳለ በሙዳይ ውስጥ እንደሚቀመጥ የታወቀ ነው። ይህንን እወቁ። ከዚህ ውጭ ሌላ ብዙ ትረካ ውስጥ መግባት አልፈለግኩም። አውቀዋለሁ የምትሉ ሰዎች ካላችሁ ደግሞ ያ እሱ የምታውቁትን ነው ተግባር የሚሰሩት እኚህ ሴትዮ ማለት ነው። ከዛ እግዚአብሔር ይገስጸውና ይህ እርኩስ መንፈስ የወለዷቸው ልጆች ላይ በተራ በተራ እያረፈ በየተራ ሲያሰቃያቸው የነበረው በምንድን ነው? በህመም ነው። በህመም ሲያሰቃያቸው የመጀመሪያ ልጃቸው ግን ዳፍንት ወይም ደግሞ አይኑን የመጋረድ ስራ ነበረ ሲሰራ የነበረው። የአባትየው ማዕረግ ደግሞ ምንድን ነው? ወጣት በነበሩበት ሰዓት ትንሽ የቤተ ክርስቲያኗን ትምህርት ተምረዋታል ወይም ደግሞ ወደ ድቁንና ለመምጣት ሞክረው ነበረ። ግን የቤተሰቦቻቸው የዛር መንፈስ እጅግ በጣም ከባድና ኃይለኛ የቃልቻና የውቃቢ ቤተሰብ ልጅም ስለነበሩ እኚህ አባት በወጣትነታቸው ዲቁንናቸውን አቋርጠው እጅግ በጣም ለዲቁንና ጥቂት የሆነ ሽምደዳ ሲቀራቸው ነው በሴት ተሳስተው የወጡት። በሴት ተሰናከሉ፣ አፈረሱ ነው የሚባለው በቤተ ክርስቲያን ቋንቋ። ስለዚህ ያፈረሰ ዲያቆን ወይም ደግሞ ያፈረሰ ካህን ተብሎ እንደሚጠራው ማዕረጉን ሳይቀበሉት በሌላ አይነት አገልግሎት ወደ ሌላ ቦታ ይሄዳሉ። ከዛ አጋጣሚ ሆኖ ይቀርቡት የነበረው ጓደኛቸው በወጣትነት ጊዜያቸው ይሄ ነገር በመግጠሙ በቃ አንተ እንግዲህ ወደ ሴት ሄደህ እንደዚህ ከሆንክ ለምን አግብተህ አትቀመጥም እዛም እዛም ከምትል ሲሉ እሺ ብለው እንግዲህ ነገሩን ወደ መልካም ነገር ለማምጣት ሲሞክሩ በሕይወት ዘመናቸው ረጅም ጊዜ ጓደኛቸው ናቸው የእኚህ ሰውዬ አፈረሰው የባለ ታሪካችን ጓደኛ ማለት ነው። የረጅም ጊዜ ጓደኛ ማለት ነው የሆነ በጓደኝነት 7 ዓመት 8 ዓመት አብረው የሚቀመጡ ሰዎች እንደማለት ነው። እና በተለያዩ ጉዳዮች ይነጋገራሉ፣ ይገናኛሉ፣ በአገልግሎትም በሌላም በሌላም ነገር። ከዛ ምን ብሎ ይመክረዋል? ሚስት ሲያገባ መዳፍ አይቶ እድልህ ነች አይደለችም ተብሎ በምናምን ነው እንግዲህ ያገባው። ኮከብህ ነች ተብሎ ከዛ በኋላ እሷን ነው ማግባት የምፈልገው ብሎ ሄዶ ፍቅረኛዋን በመተት አጣልቶ ነው ያገባት። በጣም የሚገርማችሁ ነገር ይሄንን ነገር በምናደርግበት ቅጽበት ውስጥ ደግሞ የኚህ ሰውዬ ወንድም ደግሞ እጅግ በጣም ጻድቅ ነበረ። ጻድቅ ከሚገባው በላይ ጻድቅ፣ በቃ ወንድም፣ ለዚያውም የጣዖት ቤተሰብ ውስጥ የሚኖር ሰው ሆኖ ማለት ነው። እየሄደ የሚያፈራርስባቸው እሳት እያስነሳ ጠንቋይ ቤቱን ሁለት ጊዜ ያቃጠለበት ነው። የአባቱን የቤተሰቦቹን ማለት ነው። የቤተሰቦቹን ጣዖት ቤት እሳት አውቆ እሳት እየለቀቀ ቆጣሪ እያጠፋ ገመድ እየበጠሰ እጅግ በጣም ብዙ ተንኮሎችን እየሰራ የበጎ ተንኮል በሉት እንግዲህ መቼም የጠንቋይ ቤትን እንደዚህ ማበላሸት ማለት በጎ ተንኮል ነው ብዬ ነው የማስበው እኔ። እና ይሄ ልጅ እንዲህ እያደረገ ይሰራ የነበረ ነው። ከዛ በኋላ ግን ይሄንን system ኡን መቆም እንዳለበት መልአክ ይነግረዋል። መልአክ ሲነግረው ሰይጣን መስሎት አይ ይህቺን system ህን አውቃታለሁ አውቀህ ነው ይልና አሁንም መልሶ ያን ሲያደርግ እኔ ሰይጣን አይደለሁም መልአክ ነኝ ብሎ ይነግረዋል። ይህን ልጅ እንዴት እንዳገኘሁት በኋላ እነግራችኋለሁ። የዚህን ባለ ታሪካችንን ወንድም ማለት ነው። እንግዲህ ታሪኩ ከኋላ ነው የሚነሳው ማለት ነው። እንዴት እንደመጣ ተመልከቱ። እኔ አሁን ላወራችሁ የፈለግኩት ስለ አንድ ልጅ ነው፣ ግን የልጁን ቤተሰቦች ነው እየዳሰስኩ ያለሁት እንዴት እንደመጣ። ይህ ወንድም የተባለው ሰው በተደጋጋሚ መልአክ ይመጣል። አንተ ማነህ ሲለው እኔ ቅዱስ ገብርኤል ነኝ ይለዋል። እንዴ በህልም ነው እንግዲህ ይቅርታ አድርጉልኝ፣ በገሃድ አይደለም። ቅዱስ ገብርኤል ነኝ ሲለው ከዛ ይሄ ልጅ የቁልቢ ገብርኤል ጉዞ በሚከናወንበት ሰዓት በአውቶቡስ ተጭኖ ሲሄዱ እየተዘመረ እየሄደ ሙቀት በጣም በሚሆንበት ሰዓት እንቅልፍ ሸለብ ያደርገዋል አውቶቡስ ውስጥ። ከዛ እንቅልፍ ሸለብ ሲያደርገው በቃ በቀጥታ ቅዱስ ገብርኤልን በህልም ይመለከተዋል። ልጄ ካሁን በኋላ ወደ ቤትህ እንዳትመለስ፣ መንገዶችን ነገሮችን በሙሉ አመቻችልሃለሁ፣ ይህ ሰው ይቀበልሃል ብሎ አንድ ሰው ያሳየዋል። በህልም ነው። ከዛ ድንገት መኪና ውስጥ እልል እያሉ እየዘመሩ ሲሄዱ ያው እናንተ እንደምታውቁት ጉዞ ሲኬድ እየተዘመረ እየተጨበጨበ ነው የሚኬደውና እልል ሲሉ ብድግ ሲል መኪና ውስጥ ነው ያለው። ደንግጦ ቅዱስ ገብርኤልን አየሁት፣ ቅዱስ ገብርኤልን አየሁት ይላል።
ከዛ ያየውን እዛ ቆሞ ሲናገር ሁሉም በቃ በጣም ተደሰቱና እንደተናገረውም የሚገርማችሁ ይሄ ልጅ ሄዶ አያውቅም ወደ ቁልቢ ገብርኤል። እና እንደተናገረውም ከመኪና እንደወረድክ የሚቀበሉ ሰዎች አሉ ብሎ ተናግሮ ነበረ። ተመልከቱልኝ ምልክቱን አለ። የዚህ ምስክር የሚሆኑ ሰዎች ማን እንደሆኑ ባውቅ ደስ ይለኛል። በ comment ላይ ገብታችሁ እኔ ምስክር ነኝ ማለት ትችላላችሁ። የነበራችሁ ሰዎች፣ ይሄ የዚህ ጉዞ ቀን ነበርኩኝ የምትሉ ሰዎች ካላችሁ፣ አጋጣሚ የኔን ገጠመኝ እየሰማችሁ ያላችሁ፣ የዚህ ገጠመኝ ወይም የዚህ አሁን የምነግራችሁን ታሪክ በቦታው የነበራችሁ ሰዎች comment ብትጽፉ ደስ ይለኛል። ቃሉን የሰማሁት ከቤተሰቦቹ ስለሆነ ማለት ነው። እና ከዛ ልክ ከመኪናው ሲወርዱ አንድ መነኩሴ ናቸው ያጋጠሙት። እኚህ መነኩሴ ደግሞ አንድ ትንሽዬ በቅሎ አዘጋጅተዋል። በበቅሎ ይዘውት ከቁልቢ ገብርኤል ወደ ሌላ ቦታ ነው ይዘውት ሄዱት። ይዘውት ሄዱ። ከዛ እሳቸው በዓት ውስጥ ይዘውት ገቡ። ልጄ መቼም ሳይነገር አይቀርም አሉት። አዎ ተነግሮኛል፣ ግን እኔ ገርሞኛል። መኪና ውስጥ ያሉ ሰዎች በሙሉ እርስዎ እንደሚመጡ ያውቅ ነበር፣ ነግሬያቸዋለሁ። አዎ መናገር አልነበረብህም፣ ዝም በል ተብለህ ነበር፣ ግን ይሁን ችግር የለውም ለምልክት ነው፣ እሱ ያስተካክልልሃል። ከዚህ ቦታ መውጣት የለብህም፣ የኔ ረድእ ትሆናለህ አሉት። ረድእ ታውቃላችሁ፣ አጋዥ ማለት ነው፣ ረዳት። እና እሺ እኔ ረድእ ምን እንደሆነ አላውቅም፣ ግን በቃ የነገረኝ መልአክ እንደሆነ ስለገባኝና ገብርኤል ነኝ ስላለኝ ያን የመሰለ ውብ የሆነ መልአክ፣ በጣም የሚያምር ነጭ ልብስ የለበሰ መልአክ ግን ክንፍ የለውም፣ ለምንድን ነው አላቸው። በሰው ሰውኛ ተገልጦልህ ነው አሉት። እሺ አለ። ከዛ እዛው ባለበት ቦታ ሆኖ ተወሰደ። በቃ ሄደች። በቃ እዛው ቀረ ማለት ነው። እንግዲህ አስቡት። ከዛ ወደዚህኛው ታሪክ ልምጣላችሁ። ለምንድን ነው ወደዛ የወሰድኳችሁ? በኋላ ላይ እመጣላችኋለሁ። እንግዲህ እኔ ራሳቸውን ባለታሪኮቹን interview አድርጌ ሳቀርብላችሁ ትንሽ እንዳይወሳሰብባችሁ እነሱ ከኋላ ከፊት ከዛ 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 ትዝ ያላቸውን ብቻ ነው የሚናገሩት። እኔ ግን ለታሪኩ ፍሰት እንዲመቻችሁ አንዱን አስታውሻችሁ አንዱን ማመጣው ለማስታወስ እንዲመቻችሁ እና ታሪኩ ፍሰቱ እንዳይዘበራረቅባችሁ ለማስተካከል እንዲመቸኝ ነበር። እና አንዳንዶች በ comment ላይ የምትጽፉልኝ ነገር አለ። ይሄ ነገር እውነት ነው ወይ፣ ተአማኝነት አለው ወይ ምናምን ብላችሁ ስለምትጽፉ ተአማኝነት እንዳለው እንድታውቁ ነው አንዳንድ ሰዎችን ማስገባው። በገጠመኝ 57 እና 58 ላይ ያስገባኋቸው ተከታታይ ያስገባኋቸው ሰዎች በድምጻቸው እንድትሰሟቸው የፈለኩት ለዛ ነው። ወደ ታሪካችን እንመለስና ባለ ታሪካችን አባትየው በዚህ ሁኔታ ላይ ወንድማቸው ተወስዶ በነበረበት ሰዓት ላይ እየደወለ ምን ይላቸዋል? ተው ካለህበት ህይወት ተመለስ፣ እረፍ ይላቸዋል። አንተ ሰው ምንድን ነው የምትለኝ? እረፍ እረፍ፣ እያደረክ ያለው ነገር ጥሩ አይደለም ይላል ወንድምየው እዛ ሆኖ፣ እሳቸው ደግሞ እዚህ ሆኖ ግራ ይገባቸዋል። እና መጨረሻ ላይ እኚህ ጓደኛቸው ጥሩ ያልሆነ ምክር ይመክሯቸዋል። ያው መዳፍ ታይቶ ኮከብ ተቆጥሮ ምን ተብሎ ነው እንግዲህ ትዳር የያዙት እኚህ አባት። አጠር አድርጌ ስነግራችሁ እንዴት እንዳገቡ በአስማታዊ ወይም ደግሞ ጥንቆላዊ በሆነ መንገድ፣ አስማት የሚለው ስም ስሞች ማለት ነው፣ ግን የሰይጣን ስሞች ተጠርቶ ነው የተደገመው። የእግዚአብሔር ስሞችም አስማት ይባላሉ። ግን አስማት የሚለው ስም አሁን በጥንቆላ መልኩ ነው የሚነገሩት ማለት ነው። አሁን በተለያዩ ድግምቶች ውስጥ ያሉ ጓደኛ ነው የነበሯቸው እና አንዳንድ መሪጌቶች ችግር ያለባቸው አሉ። እንግዲህ ከጥንቆላ ጋር በተገናኘ መሪጌታ በሚለው ስም ውስጥ ያሉት እንደው ቢጸልዩ ቢሰግዱ እንዴት ክርስቶስ እውነትም መሪጌታ ያደርጋቸው ነበረ። ግን አብዛኛውን ጊዜ ወደ ሌላ ነገር ውስጥ የሚገቡት በዚህ ህይወት ውስጥ በዚህ ማዕረግ ውስጥ ያሉት ናቸውና ከባድ ተጽዕኖ ነው የሚፈጥረው። በተለይ በእስልምናውም ሃይማኖት፣ በካቶሊኩም፣ በፕሮቴስታንቱም ሃይማኖት እየተሰደብን ያለ ነው። በኦርቶዶክስ እምነት ውስጥ በጣም ከባድ የሆነ ተጽዕኖ እየፈጠረብን ያለውና በመጽሐፍ እስከ መጻፍ ድረስ ተደርሶ ቤተክርስቲያንን እንደዚህ እየሰደቧት ያሉት በምንድን ነው? በእንደዚህ አይነት እርጉም የሆኑ የመዋረስ አገልግሎት ውስጥ ገብተው የመዋረስ ተግባር ውስጥ ድርጊት ውስጥ ገብተው ቤተክርስቲያንን ያረከሷት ወይም ቤተክርስቲያንን ያበላሿት ስሟን ያጎደፉባት ሰዎች ናቸው። ይህ ሰው ልጅ ስትወልድ ልጅህን ለእኔ ስጠኝ እና ልጅህን ይዘው መጥተህ ከኔ ጋር ታድራለህ በጡጦ ይዘው ይለዋል። ከዛ ከነ ጡጦው ልጁ ከተወለደ በኋላ ከአንድ ወር በኋላ ማለት ነው ጡጦ ይዞ መጥቶ ልብሱን አለባብሶ ለ3 ቀን ያክል እያመላለሰው እዚህ ሰውዬ ቤት ያድራሉ። ምን ይላሉ? ከዛ ያሳየዋል። እየደወለ ግን ያኛው ወንድሙ ተው ተው ይለዋል። በቃ ካሁን በኋላ እንዳትደውልብኝ ይልና ስልክ ቁጥር ይቀይራል። የሚገርማችሁ ስልክ ይቀይራል።
በወቅቱ የነበረው ስልክ ደግሞ ይሄ መዘውሩ ስልክ ነበረ፣ የሚዞረው ስልክ ማለት ነው። የድሮ ስልክ አለ አይደለ? ጢዝ እያደረግን የምናዞረው እሱ ነበርና ስልክ ቁጥር ይቀይራሉ። ከዛ በሚቀይሩበት ሰዓት እኚህ አባት እዛ ና ብለው የወሰዱት አባት እንግዲህ የብቃት ደረጃ ይሁን ይሄን አልገለጠልኝም፣ ይቅርታ አድርጉልኝና እኔም አልጠየኩትም። ከምን አንጻር እንዳልጠየኩት ወይም ምናልባት ንግግሩ እንዳያቋርጥብኝ ብዬ ጸጥ ብዬ ስላዳመጥኩት ይሄን ነገር ዘንግቼው ሊሆን ይችላል። እና ስልክ ቁጥሩን ድጋሚ አገኘው እና ድጋሚ አግኝቶት አሁንም ሲደውል እንዴት ነው ያገኘኸው ስልኬን አንተ ሰውዬ ምንድን ነው የምታደርገው? የት ነው ያለኸው? ሲለው የምታደርገው ነገር ትክክል አይደለም፣ ከባድ ነገር ነው የሚገጥምህ ይለዋል። አሁንም ስልኩን ይዘጋና ያቆማል። በቃ ይሄ ልጅ ህፃኑ ልጅ እዛ ደብተራው ጋር ከሄደ ከተመላለሰ በኋላ በቃ ወደ ቤቱ ወሰደው። ከዚህ በኋላ ምንም ችግር የለውም ይለዋል። ምንድን ነው ያረከው ሲለው አይ ቀላል ነገር ነው፣ ልጅህ ያንተ እንዲሆን ነው ይለዋል። እንዴት እንደዚህ አልከኝ ሲለው አይ ልጅህ ያንተ እንዲሆን ነው፣ የሚገባህ አሁን አይደለም ይለዋል። ለካ ያወራው የነበረው ማንን ነው? ሰውየውን አይደለም፣ መንፈሱን ነው። ልጅህ ያንተን እንዲሆን ነው የሚለው ማንን ነው? መንፈሱን ነው የሚያዋራው። በአንጻር ነው የሚናገረው። እና እኔ እንደገባኝ ከሆነ ብቻ ሳይሆን አጠቃላይ ህይወቱም እንደዛ ነው የሚያሳየው። እና እያደገ ልጁ እያደገ ሲመጣ ዳፍንት ይይዘዋል፣ ወይም ደግሞ አይኑን ይጋርደዋል። እየጨለመ ሲመጣ ከቆመ እንጨት ጋር ይጋጫል፣ ከበር ጋር ይጋጫል። በእግሩ እየተደነባበረ ነው የሚሄደው እና ማየት አልቻለም። በተለይ የ3 ዓመት የ4 ዓመት ልጅ ሆኖ በቃ ቀን ቀን ደህና ነው፣ ማታ ማታ ልክ ሲመሽ ዳፍንት ይዘዋል፣ ይጋርደዋል ማለት ነው። ይሄ ልጅ እየተደነባበረ በሚሄድበት ሰዓት ይሄ ነገር ግራ ይገባቸውና ምንድን ነው ብለው check ሊያስደርጉ ሲሞክሩ አዎ በሕክምናም የሚስተካከል ነገር ነው ተብሎ ብዙ ተሞከረ። በሕክምና ሊስተካከል አልቻለም። መነጽር ታዘዘ። ከዛ በኋላ short sight long sight እየተባለ ይሄ short sight እና long sight እየተባለ የሚደረገው መነጽር ተሞከረ፣ ተደረገ። ግን ምንም ለውጥ አልመጣም። ምክንያቱም የመንፈሱ ስራ ስለሆነ ማለት ነው። ለውጥ ያልመጣው ሕክምናው ለውጥ ያላመጣው የመንፈስ ስራ ስለሆነ ነው። በልጅነቱ ጀምሮ ነው አይኑን የዘጋው ማለት ነው። እና ይህ ልጅ already በቃ ተሰጥቷል ለዚህ ለደብተራው ወስዶ አምጣ ብሎታል። እና ለምን አምጣ እንዳለው ግን ያው በጓደኝነት ውስጥ ስለሆነ እናንተ ልክ ጎረቤታችሁ እንደምታምኑት ልክ እንደዛ ነው። እና እያደገ ሲመጣ ይነግረዋል። ሲነግረው ምንድን ያለው? አዎ ይህ ሰው የውስጥ ብርሃን ያለው እኔም ይሄንን ቀድሜ ያውቅ ነበረ ብሎ ቁጭ አለ። እንግዲህ ተመልከቱ፣ ያዋርሰው የነበረው ግን የዶሮ እያረደ ነበረ። ያኔ በፊት ሕፃን እያለ ዶሮ እያረደ፣ ለዚያውም ራሄሎ የምትባል ዶሮ ነች ስትታረድ የነበረው። ዶሮ እያረደ እንዲያውም ወደ ገጠር አካባቢ ያሉት እናቶች አይናቸውን ሲጋርዳቸው ምን ያደርጋሉ? ከጠንቋይ እየተማሩት ዶሮ ይታረድና ጉበቱን የዶሮን ጉበት ያወጡና አይናቸውን ጥርግ ጥርግ አድርገው ጉበቱን በጥሬው ይበሉታል። እንደዚህ አድርገው የሚያደርጉት ምንድን ነው? አይናቸውን እንዲድን ወይም እንዲፈወስ ነው። ግን ያው ትእዛዝ ነው፣ የጠንቋይ ትእዛዝ ነው፣ ወይም ደግሞ ባዕድ የሆነ ባህል ነው ማለት ነው። ትክክለኛ ባህል አይደለም። ወደ ሳይንስ ልትቀይሩት ትችላላችሁ፣ ግን በፍጹም ሊገናኝ አይችልም። አይንን የሚከፍት እግዚአብሔር ወይም ክርስቶስ ነው፣ ወይም የድንግል ማርያም ልጅ ነው። ሌላ ማንም ሊሆን አይችልም። ጌታችንን አምላካችን መድኃኒታችን ኢየሱስ ክርስቶስ ካስተማረው ትምህርት ውጪ ሌላ አጋንንታዊ ትምህርት የሚያስተምር ሰው የተወገዘ ይሁን። የድንግል ማርያም ልጅ ያስተማረው ትምህርት የሕይወት ትምህርት ስለሆነ ማለት ነው። በየትኛውም እድሜ ክልል ያላችሁ ሰዎች ክርስቶስ ያስተማረው ትምህርት የሕይወት ትምህርት ነው። አሁን ይህ ሕፃን ልጅ በቃ አይኑ እየተጋረደ ሲመጣ ይህንን መሪጌታ ያናግረዋል። ትዝ ይልህ እንደሆነ ዶሮ ሳርድለት እንደዚህ እንደዚህ ሳረግ ጠይቀኸኝ ነበር አለው። አዎ እኔ ምን መለስኩልህ ሲለው አይ አንተማ የመለስክልኝ ያንተ ልጅ እንዲሆን ነው፣ ልጅህ እንዲሆን ነው፣ ያንተ እንዲሆን ስለፈለግኩ ነው ያልከኝ። አዎ አሁንም ያንተ እንዲሆን ስለፈለግኩኝ ነው። አይኑ ያንን መጋረድ አትመልከት። ይሄ ልጅ የውስጥ ብርሃን ያለው፣ የውስጥ ብርሃን ያለው ከፊት ለፊት የሚመለከተው ነገር በሙሉ የሚያሰናክለው ነገር ነው። ልጁ የውስጥ ብርሃን እንዲኖረው ነው ያደረኩት ብሎ ቁጭ አለ። ከዛ አጋጣሚ ሆኖ ልጁን እናትየዋ እየወሰደች ስታቆርበው ልጁ በጣም ይታመማል። ከዛ አላቆርብም ብላ እናትየዋ ወሰነች። ጭራሽ እንዲያውም ይሄ ሰውዬ ደብተራው ምን ያዛቸዋል? ልጃችሁ ላይ ያለው የጥበብ መንፈስ ነው፣ ልጃችሁ ጥበበኛ ይሆናል ሲያድግ። ጥበበኛ ብቻ ሳይሆን ተናጋሪ፣ እጅግ በጣም ብርቱ፣ ቃላቶችን ከአንደበቱ የሚያወጣ እጅግ በጣም ብርቱ ነው የሚሆነው ይላቸዋል። እንግዲህ በምን አይነት መንፈስ እንደሚናገር አስቡት። ይሄንን ገጠመኝ ስንት ቁጥር ላይ ነበር ያዘጋጀሁት መሰላችሁ? ቁጥር 78 ላይ ነበር ያዘጋጀሁት። ገጠመኝ 78 ላይ ነበረ። ግን ገጠመኝ 59 ላይ ያመጣሁት ለምንድን ነው? ወቅታዊ ትምህርት ስለሆነ ነው። እኔ እንግዲህ ወደ 20 ምናምን ገጠመኞች አዘጋጅቻለሁ ቀድሜ ማለት ነው። በቀን በሁለት ቀን አንድ የምለቅላችሁ በደንብ እንድታዳምጡት ስለምፈልግ ነው። ግን ወቅታዊ የሆነ ነው። ሰሞኑን እናንተ ሁላችሁም የሰማችሁት ነገር ስላለ ወደዚህ አስቀደምኩት። ቁጥሩን ቀይሬ ነው ወደዚህ ያመጣሁላችሁ ማለት ነው። ምንድን ነው መሰላችሁ፣ ይህ ልጅ ሲያነቡለት መጽሐፍ ወዲያውኑ አይምሮ የመያዝ አቅም አገኘ። የሆነ ነገር ሲያወሩ ያዳመጠውን ነገር አይረሳም። ባለፈው ዓመት እንደዚህ እንደዚህ ብለሽ ይላል። እያደገ የ10 ዓመት ልጅ ሲሆን ምን በቃ ከፍ እያለ ሲመጣ ብቻ በዓመት ሁለት ጊዜ ነው ሶስት ጊዜ ዶሮ ረዱለት ነው የተባለው። ከዛ ልክ 12 ነው 13 ዓመት ሲሆን ቆመ ይሄ ነገር አቆሙ። በቃ ይቅር ይበቃል። በቃ አሁን ከልጁ ነው የሚፈልገው ግብሩን ተውት በቃ ተባለ። አሁን ሙሉ በሙሉ ባልና ሚስት ሳይታሰብ ወደ ጥንቆላ ወይም ደግሞ ወደ ሌላ አይነት system ውስጥ ገቡ። ይሄ ደብተራ ከነሱ የተለየው ወይም ደግሞ የሞተው ማለት ነው። ያው ሞቷል፣ ወዲያውኑ ሞተ። ወዲያውኑ ስላችሁ ቢያንስ ልጁ የስንት ዓመት ልጅ ነው? የ13 ዓመት ነው የ12 ዓመት ልጅ እያለ ደብተራው ሞተ። ተውት አቆሙ ባላቸው ዓመት ውስጥ ማለት ነው። ያው መሞቻ ጊዜው ደርሶ ይመስለኛል የሞተው። እና ማንኛውም ሰው ሲሞት ያለ ቀኑ የሚሞት ሰው ቢኖርም ዞሮ ዞሮ ሁሉም ሰው እስከ ተፈቀደለት ቀን ድረስ የሚኖረውና ይሄ ደብተራ በሞተበት ቀን እጅግ በጣም ከባድ ብዙ ሰዎች ናቸው መጥተው የቀበሩትና ከባድ ዝናብ ነው የዘነበው። እና ውይ ጻድቅ ነው እሱ ጻድቅ ነው በጣም የሰፈራችን እኮ ሊቅ ነበር አዋቂ ነበር እየተባለ ነበረ የተቀበረውና በእርግጥም ሰው ሲሞት ዝናብ ይዘንባል። ዝናብ ሲዘንብ ደግሞ ጻድቅ ነው ይባላል። በብሂል ነው እንግዲህ ትውፊት ነው ይሄ ነገር። አሁን እንግዲህ በአንድ ሰፈር ውስጥ ሁለት አይነት ሰዎች ቢሞቱና አንደኛው እርጉም አንደኛው ደግሞ ጻድቅ ቢሆን ዝናቡ የዘነበው በሰፈር ውስጥ ነው ወይም ደግሞ በአንድ ሀገር ላይ ነው የዘነበው እንበል። ስለዚህ ዝናቡ ለየትኛው ሰው ነው የዘነበው ብላችሁ ፍረዱ እናንተ እንግዲህ። ስለዚህ ምናልባት በዛን ጊዜ ትውፊቱ ትክክል ነው ቢባልም እንኳን ብዬ ብቀበለውም እንኳን በዛ ሰፈር ሌላ የሞተ ጻድቅ ይኖራል ብዬ ነው የማስበው። እና የብዙዎቹን እድል ያበላሸ ሰው ነው። በተለይ የገበያ ድግምት በጣም የደገመ ሰው ነው። በጣም ብዙ ስራ የሰራ ሰው ነው። በጣም ብዙ ነገሮችን አበላሽቷል። ይህን ወደኋላ ጊዜ ካለ እናመጣለን። ብዙ interview ያደረኳቸው ሰዎች አሉ። Interview ማቅረብ አልፈልግም። ቤተ ክርስቲያንም ያወገዘችው ሰው ነው። የሚገርማችሁ ነገር ይሄ ሰውዬ ማለት ነው። ያወገዘችው ስላችሁ በጣም ከባድ ጸብ ብጥብጥ የፈጠረ ኮሚቴዎችን ሁሉ እስከ መበተን የደረሰ ሰው ነው። የልማት ኮሚቴ የአንዳንድ ስራዎች ሲሰሩ ምናምን በጣም ብዙ ችግር የፈጠረ ደብተራ ነው። ይህን ሰውዬ እግዚአብሔር እንግዲህ ምናልባት ቀኑ ደርሶም ሳይደርስም አስወግዶት ሊሆን ይችላል። ይህን ከዛ ይሄ ልጅ ያነበቡለትንም ሆነ በሬዲዮ ያዳመጠውን በዜና የሰማውን በቴሌቪዥንም የሚነገረውን ጆሮ ውስጥ የገባውን ድምፅ በሙሉ በትኩረት ያዳምጣል፣ save ያደርጋል። አይረሳም፣ በፍጹም አይረሳም። ከነቀኗ ከነሰዓቷ ነው የሚያስታውሰው። የሚገርማችሁ ነገር ከዛ ምን ይለዋል አባቱ፣ አባዬ አቤት፣ ሕፃን ልጅ ይታየኛል፣ በአይነ ህሊናው ማለት ነው። ሕፃን ልጅ ይታየኛል እና የሆነ ነገር ስታጠጡት አንተና ጓደኛህ ጋሽዬ ነው የሚለው እንግዲህ እሱን ሁለታችሁ ሆናችሁ ስታጠጡት ያን ሕፃን ልጅ ከዛ ሕፃኑ ትን ሲለው አንተም ደግሞ ልጅ ፊት ትመስላለህ፣ ወጣት ትመስላለህ፣ እሱም ወጣት ይመስላል እና ስታጠጡት አየሁኝ እና ያ የጠጣውን ነገር ምንድን ነው ብለህ ስትጠይቀው አንተ ያ ሰውዬ ደግሞ ምን አለህ ሲለው ጊዜ አባትየው ወዲያውኑ ካፉ ቀበል አድርጌ አለ። እንግዲህ አባትየው ሲናገሩ ነው። ካፉ ቀበል አድርጌ አሉ። እኔ ምንድን ነው ያጠጣነው ብዬ ስጠይቀው እሱ ደግሞ ያለኝን እኔ ልንገርህ አንተ አትጨርሰው ልጄ አሉት ልጃቸውን። እሺ አባዬ፣ እንዴ እንዴት አወቅከው ሲባል ጊዜ ሰውየው ያለው ምን መሰለህ፣ የእውቀት የውስጥ ብርሃን መክፈቻ ነው፣ የእውቀት ነው፣ እጽ ነው፣ አብሾ ነው፣ ወይም ደግሞ አጼ ፋሪስ ነው።
ብሎ ነው ያለው አይደል ሲለው ጊዜ አዎ አባዬ ልክ እንደዚህ ነው ያለው፣ ያችን ቅጠል እባክህን አምጥተህ አሁን ማሳየኝ ይለዋል። በጣም ይገርማቸዋል አባትየው ራሱን በራሱ ልጁ እንደተመለከተ የዛሬ ስንት ዓመት 12 ዓመት ማለት ነው ሕፃን እያለ ምን እንደተፈጠረ ልጁ አሁን ላይ ሆኖ በተግባር አየው። እንግዲህ አሁን ልጁ በጣም ሊቅ ነው። ብዙ ሰዎች ዜማም ሲጠፋባቸው ምንም አይነት የቤተ ክርስቲያን አይነት ምንም ነገር ሲጠፋባቸው ልጁ ጋር እየመጡ ነው የሚጠይቁት። እና ወዲያውኑ ወረብም ምንም ምንም ሲያስታውስ በቃ ልጁን የሚያስታውሰው። የሚገርማችሁ ነገር በሰፈር ውስጥ ደግሞ ልክ እንደዚሁ ተምሮ ልክ ልጁ እንደዚህ ልጅ እድሜ ያለ እድሜው የ10 ዓመት ይሁን 11 ዓመት ልጅ ጠርተው አሳይተውኛል። ትልቅ ሰው ሆኗል። በጣም በጣም ትልቅ ሰው ሆኗል። እንግዲህ በ physical ነው መሰለኝ፣ ምናልባት ካመጋገብ ይሁን አላውቅም። ሁለቱም እድሜያቸው ተቀራራቢ፣ እንዲያውም ይሄኛው የሰፈሩ ልጅ እንዲያውም በእድሜ ትንሽ ነው፣ ግን ሰውነቱ በጣም ግዙፍ ነው። በጣም ግዙፍ ነው እና ጠርተውት ሳናግረው እኔ የማውቀው ነገር የለም፣ የምታወሩት ነገር ምንም አይገባኝም አለና ግን ዝም ብለህ አዳምጥ ብለህ ነው ቆም ቁጭ ብሎ ሲያዳምጥ በጣም ሲገርመው ነበረ የነበረውን ታሪክና ልጁ ምንም አይነት ትምህርት በጭንቅላት ውስጥ አለ እና አባትየው ምን ማድረግ ጀመረ? ዝም ብሎ ቁጭ ብሎ አጠገቡ መጽሐፍት ያነብለታል። ገድላት፣ ድርሳናት እንዲሁም ደግሞ የአስማት መጽሐፍቶች ሁሉ ያነብለታል። እና ተደበላለቀበት ልጁ። አባዬ እነዛ ነገሮች ወደ እነዛኞቹ ነገሮች አደላሁኝና እስቲ ስለ አስማት ስለ ምናምን የምታስተምረውን እሱን የምትናገረው ነገር እሱን ደጋግመህ አንብብልኝ ይለዋል። ከዛ አባትየው እንግዲህ ያው ተከትበዋል በሰውየው በዛ በሞተው ደብተራ በደንብ ስለተከተቡ እናትየዋን ቡና ስለምታፈላ በደንብ ነው የሚከድሙት። ጭራሽ ማጓራት ጀመሩ። በዚህ ቤት ውስጥ መንገስ እፈልጋለሁ ብሎ ባመቺሳ የተሰጡ ሴትዮ ስለነበሩ ሴትዮዋ እኔ አዳልሞቴ ነኝ፣ ጨሌ እፈልጋለሁ፣ በጨሌ ነው መመለክ የምፈልገው ብሎ ብር አለንጋም እንደዚህም መንፈስ የሚባል አለ። የተለያዩ መናፍስቶች ብቻ በደንብ በደንብ በዛ ቤት ውስጥ ቦታ ቦታቸውን ያዙ። ቴሌቪዥን፣ መቀመጫ፣ ሶፋ ምናምን ሁሉ ነገር በሙሉ በቁጥጥራቸው ውስጥ እንደሆነ የሚያስታውቀው በምንድን ነው? ሁሉም ቦታ እየቀያየሩ ቤቱን ዕቃ እየቀያየሩ ምንም ቢሉ በቃ ይታመማሉ። አልጋ ቢቀያየሩ፣ መኝታ ክፍል ቢቀያየሩ፣ ቤቱን ቢያጸዱት በረሮ አሁንም እዛው ነው። በቃ ግራ ነው የሚገባቸው። እና አንዳንድ ሰዎች የቤታቸውን ዕቃ በጣም ያቀያይራሉ። በእርግጥ ለጽዳት ይመቻል ዕቃ ማቀያየር፣ ሸረሪት ድር ለመጠራረግ ምናምን ይመቻል። ግን የቤታቸውን ዕቃ ቦታ በማቀያየር አዲስ ነገር የፈጠሩ የሚመስላቸው ከጭንቀት የተላቀቁ የሚመስላቸው ብዙ ሰዎች አሉ። እና ይሄ ከሳይንሱ ጋር ተደባልቆ ዓይንን ይስባል፣ በዚህ በኩል ቢሆን አንዳንድ ቀን ዕቃ ቢቀየር ምናምን ብሎ የሚያስቡ ሰዎች አሉ። ብዙዎቻችን ቤታችንን ለማጽዳት አንዱን በዛ በኩል እናዞረዋለን፣ ሶፋ ወይ ደግሞ ብፌ ምናምን እናሽከረክራለን። ግን ያ አይደለም ወሳኙ ነገር። በጣም የሚገርማችሁ ነገር በቤት ውስጥ ሶስት ልጆች አሉ። ያ ገዳም የሄደው አንድ ልጅ፣ ይሄኛው ደግሞ አይነ ስውሩ የሆነው ልጅ ወይም ደግሞ ዳፍንት አይኑን የያዘው ልጅ፣ ከዛ ደግሞ አንዲት ሴት ልጅ አለች። ያቺ ሴት ልጅ በተደጋጋሚ የቡና የሚፈላበት ምድጃ እግሯን እየመታት በተመሳሳይ ቦታ ላይ እግሯን እየቆረጣት ስለተቸገረች አጥንቷ በጣም ከባድ የሆነ ጉዳት ደርሶበት ማነከስ ጀመረች። የሚገርማችሁ በተደጋጋሚ በየቀኑ ስታልፍ በዛ በኩል እግሯን ይቆርጣታል እና ደሟ ይፈሳል። እንግዲህ መንፈሱ ግብሩን ሲያገኝ እኮ ነው ብላ ቁጭ ትላለች። አሁንም ደግሞ በዛ በኩል ስትመጣ በዛ በኩል ደግሞ ይቆርጣታል። ከዛ ምድጃ ፈርኔሎ ይቀየር ሲባል ዛሩ ያጓራና በፍጹም እንዳትነኩብኝ ንብረቴን ይላል። እናትየዋም ሳያውቁት ዞር አድርጎ ደግሞ በሚቋረጠው በኩል ነው የሚያስቀምጡት። የሚገርማችሁ ነገር እና ልጅቷ በተደጋጋሚ ለብዙ ዓመታት ያክል እጇን ወይ እግሯን ወይ የሆነ ቦታ ላይ ወይ አደናቅፏት በእጇ እሳቱ ላይ እንዲያውም ጣቷን አሳይታኛለች። አደናቅፏት ወድቃ እሳቱ ላይ እጇን ተደግፋለች፣ ተቃጥላለች እጇን። እና በቃ ልጅቷ ላይ ያለው መንፈስ በጣም ነው ግብር የሚፈልገው በተለያየ አይነት መንገድ። እንግዲህ ራሄሎ ማለት ይሄ ነው። ሲወለዱ ልጆቹ ዶሮ የእናትየዋ ብልት አጠገብ ዶሮ ይታረዳል። ከዛ በኋላ እልል ይባላል። ግቢ ውስጥ ያረቧት የነበረችው ዶሮ መንፈሱ ያረፈበት ራሄሎ የምትባለው መንፈስ ያረፈችባት ዶሮ ስለነበረች ከእናትየዋ ማህፀን የሚወጣውን የእንግዴ ልጅ የሚሆን ምንም ይሁን ደሙን በቃ ይዋረሰዋል። ከዛ በኋላ በቃ ተጠናቀቀ። ልጆቹ የማን ናቸው? ገና ሲወለድ ከማህፀን ጀምሮ ሲወለድ የመንፈሱ ናቸው ማለት ነው። አሁን ልጁ እያደገ መጣ። አባትና ልጅ እሳትና ጭድ ሆኑ። ልጁ ሊቅ ነው። በጣም ብዙ ነገሮችን ያውቃል፣ ምትሃቶችን ያውቃል፣ አስማቶችን ያውቃል። ግን ደግሞ አባትየው እንዲሰራ የሚፈልግ አድርግ የሚሉትን አያደርግም። እሳትና ጭድ ያደረጋቸው ምንድነው? ልጁ ይሄን መንገድ መከተል አልፈልግም ነው የሚለው። አባትየው ደግሞ አንተ ላይ ያለው ኃይል በጣም ብዙ ስራዎችን መስራት አለበት ብሎ ነው የሚያስቡት። እንግዲህ የዛን የደብተራውን መንፈስ ተዋርሰውታል መሰለኝ። እንግዲህ በጣም በተደጋጋሚ መወተውተው ይሄንን ነበር የሚሉት እሳቸው። ልጁ በፍጹም ይሄ ነገር አላደርገውም ነው የሚለው። ግን ቃል ሲናገር ወይ የሆነ ነገር ሲናገር ይሆንለታል። አይኑ ተጋርዷል። እጅግ በጣም ከባድ የሆነ ተጽዕኖ ነው የሚፈጥረው። እና በዛው በአገልግሎት ደረጃ ደግሞ ልክ እንደዚሁ አይኑ የተያዘ ልጅ ሌላ ወጣት የእሱ እኩያ በሌላ ደብር ላይ እንዲሁ ተመሳሳይ የሆነ በአብሾ ማነው አይኑ በዳፍንት ተይዞ ግን በአብሾ ነው እውቀቱ፣ የልጁ እውቀት ማለት ነው። ግን የቤተ ክርስቲያን አገልጋይ አይደለም። ዓለማዊ እውቀት አለው። ትምህርት ተምሯል። መጽሐፍቶችን ያውቃል። ብዙ ነገሮችን ያውቃል። ግን የቤተ ክርስቲያን ትምህርት ግን ሲያነብና ሲያጠና ምን ሲል ይዘጋጋበታል። ለምንድን ነው? ልጁ ምንም እንኳን በአብሾ እውቀቱን ቢያገኝም ግን ልቡ ንጹሕ ስለነበረና መልካም የሆነ አስተሳሰብ የነበረው ልጅ ስለሆነ ጸበል ከነካው ከጸለየ ምን ካለ እንደሚድንና እንደሚፈወስ መንፈሱ ስላወቀ ፈሪም መንፈስ ስለሆነ ወደ ቤተ ክርስቲያን አያስጠጋውም። እና አጋጣሚ ሆኖ በትምህርት ቤት ይገናኛሉ። እንግዲህ እነዚህ ሁለቱ በአይነ ስውራን ትምህርት ቤት ማለት ነው። በሚወያዩበት ሰዓት፣ በሚነጋገሩበት ሰዓት አባቴ እንደዚህ እያለ ያስጨንቀኛል፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ይለዋል። እንዴ አባቴ እኮ ለእውቀት ብሎ አጠጥቶኛል ይለዋል። ያኛው ደግሞ ምንድን ያጠጣ? እኔ ካደግኩኝ በኋላ ነው የጠጣሁት። እድሜ ከፍ ካለ በኋላ ይሄ እውቀት ይሆናል፣ ትምህርት አልገባለኝ ብዬ ስናገረው ለአባቴ ልጅ ሆኜ ይሄንን ጠጣ፣ ይሄን ከጠጣህ የልብ ብርሃን ይከፈትልሃል ብሎ በልጅነቴ ትዝ ይለኛል የ9 ዓመት የ8 ዓመት ልጅ ሆኜ ጠጥቻለሁ ይለዋል። ይሄ ልጅ ይሄ ነገር እየተብሰለሰለ በአይምሮ እየተብሰለሰለ እየተብሰለሰለ መጥቶ አባቱን አባዬ እኔ ግን ያጠጣኸኝ ነገር አለ፣ እውቀቴ ከምንድን ነው የመጣው እያለ ይነግረዋል። ይሄ እንግዲህ የቤተ ክህነት ትምህርት የተማረው ልጅ ይሄ አስማቱ ምኑን አባትየው አውቆ መጥፎ መጥፎ መጽሐፍቶችን ያነብለትና ሁለቱን እንዲመርጥ አድርጎ አቀረበለትና ልጁ ውስጥ ያለው መንፈስ ወይም ዛሩ የመረጠው የጥንቆላውን መንፈስ ነው። መቼም ሌላ ነገር ሊመርጥ አይችልም። ወንጌሉን አይመርጥም። ምክንያቱም ወንጀል ነው፣ ለመንፈስ ወንጀል ነው ወንጌል። ለእኛ ደግሞ ወንጀል ወንጀል ነው። ወንጌል ደግሞ የምስራች ነው ለእኛ ላመንን ማለት ነው። ወይም ደግሞ ክርስቶስን ልናምን ወደ እምነት የምንጠጋ ሰዎች መቼም አምነናል ብዬ ለመናገር በጣም ይከብደኛል። ክርስቲያን ነኝ ብሎ አንገቱ ላይ ክር ያንጠለጠለ ሁሉ አምኛለሁ ለማለት ይከብዳል። በኃጢአት ውስጥ ተጨማልቀን ያመኑት ሐዋርያት ናቸው። ያመኑት የበቁት አባቶች ናቸው። ያመኑት በትክክል አጋንንትን ማስወጣት የቻሉ ናቸው። ያመኑት ትንቢት የሚናገሩና ልሳናትን የሚናገሩ በትክክል በመጽሐፍትም ተጽፎ ያሉ አባቶቻችን ናቸው። ወይም ደግሞ በዘመናችንም ካሉ እነሱ ናቸው ማለት ነው። ለምን የማርቆስ ወንጌል ምዕራፍ 16 ቁጥር 14 ላይ ያመኑት ይህ ምልክት ይከተላቸዋል፣ አጋንንትን ያወጣሉ፣ የሚገድል ወይም መርዝ ነገር ቢጠጡ አይሞቱም፣ በልሳናት ይናገራሉ፣ ድውዮችን ይፈውሳሉ ይላል። ስለዚህ እኛ አምነናል ካልን ይህን መተግበር አለብን ማለት ነው። ወደ ዋናው ሀሳባችን ስንመጣ ይህ ልጅ እጅግ በጣም አይምሮ ይበረዝበታል። እጅግ በጣም ከባድ የሆነ ፈተና ውስጥ ይገባል። አባቱን ይጠራጠራል። አባዬ ለምንድን ነው የአስማት መጽሐፍቶችን እንደወድ እነዚህ መጽሐፍቶች ታነብልኝ የነበረው ሲሉ፣ እንዴ አንተ እኮ ነው የመረጥከው ሲሉ፣ አይደለም መጀመሪያ መጽሐፍቱን ለምን አመጣህ ወደ ቤት አንብብልኝ ስልህ እነዚህ መጽሐፍቶች ለምን ነካካህብኝ? አይምሮዬ የተነበበለትን ነገር እንደሚይዝ ታውቃለህ። አዎ በልቤ ላይ እኮ ተጻፈ እና በውስጥ በኩል ደግሞ የሚያንሾካሹኩ ነገሮች አሉ፣ የሚያወሩ ነገሮች አሉ። በጣም የሚገርማችሁ ነገር ይሄ ዓለማዊ ትምህርት የተማረው ልጅ አይነ ስውሩ ልጅ ስለ ሰይጣን በሚወራበት ሰዓት ጠበቃ ለመሆን ይሞክራል። ወይም ደግሞ ስለ ሰይጣን በሚወራበት ሰዓት አይ ሰይጣን የሚባል ነገር የለም፣ ዝም ብላችሁ ምትሃት ነው፣ በቃ ይሄ ዝም ብሎ ሀሳባችሁ ነው ምናምን የማለት የመፈላሰፍ ነገር ያመጣል። እና ሰውን ራሱ ሰው ኃጢአተኛ እንደሆነ አድርጎ ለመናገር ይሞክራል። ራሱ ነው የራሱ ኃጢአት ነው እንጂ ሰይጣን የሚባል ነገር የለም ለማለት ይዳደዋል። ያኛው ደግሞ በትክክል ሰይጣን መኖሩን አመነ። ለምን ሲባል የአባቱ ያነብለት የነበረውን መጽሐፍ እያነበበ በውስጡ እያዳመጠ ቃሉን ደገም ደገም ሲያደርገው በድምፅ የሚሰማቸውን ሰዎች መልካቸውን ያመጣለታል። አንድ ቀን እንዲያውም አንዲት ዘመድ መታ ተዋውቃት አክስትህ ነች ሲሉት ጊዜ በጣም ታምራለች አለና ሁሉም ሳቁ። የምሬን ነው አላቸው። የምሬን ነው አላቸው። እንዴ ምኑን አይተህ ነው አሉት። ቀይ ሻሽ ነው የለበሰችው፣ የአንገት ሐብሏ በጣም ወፍራም በሆነ ጥቁር ገመድ ነው የታሰረው ብዬ ተናገርኩ አለ። እጅግ በጣም ደነገጡ ሁሉም። እንዴ አሉ። ከዛ እየቀለድክ ነው መሆን ያለብህ። እንዴ እየቀለድኩ ከሆነማ ከተሳሳትኩ ንገሩኝ አላቸው። እንዲያውም ከቤት ስትመጪ ይዘሽ የወጣሽው ብር ይሄ ይሄ ነው ብሎ ተናገረ። እንዴ አሉ፣ ደነገጡ በቃ ሁሉም። እና ግን ይሄ አሁን የምነግራችሁ ነገር ገና ለመጀመሪያ ጊዜ ነው እንደዚህ አይነት ሀሳብ የመጣብኝ፣ እኔም ገርሞኝ ነው የተናገርኩት። ከዚህ በኋላ ግን እንደዚህ ነገር አልናገርም ብሎ ልጁ ደንግጦ አፉን ይዘጋል። ከዛን ቀን ጀምሮ ጭራሽ በሰፈር ውስጥ ያሉ ሰዎች የአባቱ ከራማ ቀርቦት ነው ምናምን እያሉ፣ የእናቱ ከራማ ቀርቦት ነው። በተለይ እናቱ ቡና ሲያፈሉ በጣም ያጓሩና ይከድሙ ስለነበረ የእናቱ ከራማ ቀርቦት ነው ተብሎ በቃ ፍረድልን ብለው ልጁ ኧረ ወደዛ ዞር በል ብሎ በያዘው በትር ሁሉ ሰው መጥቷል፣ እየተማታ ማለት ነው። ግን ልጁ በቃ ሳይወድ ለምንድን ነው ሲያስቡት አሁን በሱ ውስጥ ሆኖ እስከ መተንበይ ድረስ፣ እንግዲህ መተንበይ ስላችሁ ፊት ለፊት ያለው ነገር እስከ መናገር፣ ከቤቷ ይዛ የወጣችውን ገንዘብ ሁሉ እስከ ማወቅ ድረስ። እና እንዴት አወቅከው ብሎ ጓደኛው ሲጠይቀው ምንድን ያለው እሱ፣ እኔም ጠይቄዋለሁ። እንዴት አወቅከው ስለው ይሄ እንዴት አወቅከው ተብሎ የሚጠይቅ አይደለም፣ በውስጥ በኩል በነፍስ በኩል የማውቀው ነገር ነው አለ። እኔ ጸሎት ጸልዬ አላቅም፣ ምን ብዬ አላቅም፣ ግን ሁሉም እውቀት በአእምሮዬ ውስጥ ነው። በጣም የምፈራው ግን አንድ ስም አለ አለ። ምንድን ነው አልኩት። መድኃኔዓለም የሚል ስም በጣም ነው የምፈራው አለ። በጣም ያንቀጠቅጠኛል። እሱን ስሰማ፣ እሱን ቃል ስሰማ ሰውነት ያልበኛል አለ። የመድኃኔዓለም ስም የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። መድኃኔዓለም የሚለውን ስም ደጋግሜ ደጋግሜ ባነበው የማልጠግበው የዮሐንስ ወንጌል ምዕራፍ 4 ላይ ያለውን ሳምራዊቷ ሴት ታሪክ ነው። እዛ ላይ ያለውን የሳምራውያን ሰዎች የዓለምን መድኃኒት አይተነዋል የሚለውን ቃል እዛ ላይ ነው ያየሁት አለ። ከዛ በቃ መድኃኔዓለም በሚከበርበት ቀን ሻማ አብሩልኝ ይላል። በጣም ፈርቶ ተንቀጥቅጦ ነው በዛ ቀን ቁጭ ብሎ ነው የሚውለው። ቴሌቪዥን አጠፋፉ፣ ሬዲዮ አጠፋፉ ይላል፣ ቁጭ ይላል። እናቱ በዛ ቀን ጭራሽ ቤት አይውሉም። በቃ ቤቱ አስፈሪ ነው የሚሆንብኝ አለ። በቃ በዛ ቀን ጸጥ ነው የሚለው አለ። በቃ እኔም ቃል አልተነፍስም አልናገርም አለ። እና አንድ ትንሽዬ ልጅ አለች፣ የጎረቤት ልጅ መታ ታጫውተኛለች። እጇን እጄ ላይ ታደርጋለች። መልኳን ለማየት እሞክራለሁ። በጣም የሚገርመው ነገር የዚች ልጅ መልክ ማየት የምችለው መቼ ነው አለ። እናቴ ቡና በምታፈላበት ሰዓት ነው። እና ሳልፈልገው እንዲህ አይነት ነገር ለምንድን ነው ወደ እኔ የሚመጣው ብዬ ከጓደኛዬ ጋር አወራለሁ አለ። ይህን ጓደኛውን interview ባደርገው ደስ ይለኝ ነበር፣ ይሄ ዓለማዊውን ጓደኛው። ምክንያቱም እሱም ራሱ በጣም ለየት ያለ ታሪክ ነው ያለው። እግዚአብሔር ከፈቀደና ፈቃደኛ ከሆነ ቃሉን ወይም ደግሞ ካልሆነ ታሪኩን አቀርብላችኋለሁ። ዋናው ግን የዚህ አሁን የገጠመኝ ዋና ሀሳብ ግን ልነግራችሁ የምፈልገው ልጁ በውስጡ ያለው መንፈስ እየተቃወመው ነው፣ ይቃወመዋል። ያኛው ልጅ ደግሞ በፍጹም እየተቃወመው አይደለም፣ ጓደኛው ማለት ነው። ጭራሽ ይደግፈው። ከዛ ወደ ቤተ ክርስቲያን እየተጠጋ አንዳንድ ነገሮችን ያው መቼም አይነ ስውርም ብንሆን እግራችንም ሽባ ቢሆን አካል ጉዳተኛም ብንሆን ምንም ምንም አይነት ባህሪ ቢኖር ስማን ነው ተፈጥሮ ቢኖረንም ከፈጣሪ የትም አንሄድም። እንዲህ አድርገህ ፈጥረኸኛልና አልፈልግህም ብሎ ፓጋን የሆነ አካል ጉዳተኛ ነው አይቼ አላውቅም። ከስንት አንዳንዶቹ ጫት ይቅማሉ ወይ ሌላ አይነት ተግባር ውስጥ ይገባሉ እንጂ ከስንት አንዶቹ አብዛኞቹ በእግዚአብሔርን በመፍራት ነው የሚኖሩት። በዚህ ደስ ይለኛል። ግን የሚገርመው ነገር በጣም የሚገርመኝ ነገር ማለት ነው ይሄ ልጅ ወደ ቤተ ክርስቲያን እየተጠጋ እየተጠጋ መጣ። ያኛው ልጅ የመናፍስት ጉዳይ ጓደኛው እየነገረው ሲመጣ እየተሳበ እየተሳበ ሲመጣ አይኑ እየተከፈተ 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 እየመጣ ጭራሽ ጓደኛውን በአይኑ ተክለ ቁመናው ማየት ጀመረ፣ ቅርጹን ማለት ነው። እንዲህ ኧረ ወንድሜ በጣም እየቀረብኩህ በመጣ ቁጥር እየተነጋገርን በዚህ ጉዳይ ላይ እያወራን በመጣን ቁጥር አይን እየተከፈተ መጣ፣ ምንድን ነው ይለዋል። እውነትህን ነው። አዎ። ከ18 ዓመት በኋላ እንዴት ይሄ ነገር ሊሆን ቻለ? ወደ 19 ዓመት ሊጠጋ ነው እንግዲህ አይኑ ከታወረ እና በእርግጥ አሁንም አይኑ አልተከፈተም፣ እንደ ዳፍንት አድርጎታል። ቀን ቀን አያየም ነበረ። አሁን ቀን ቀን ማየት ጀመረ። ያኛው ልጅ ግን ቀን ቀን ያያል፣ ማታ ማታ ግን አያይም። ጭራሽ ድፍን ያለ ነው። ጭራሽ ቤት ውስጥማ ማየት አይችልም። በቃ ማየት አይችልም። ከዛ ከስንት ዓመት በኋላ መሰላችሁ ልክ እድሜው 18 ዓመት 16 ዓመት እንደዚህ እሱ የነገረኝ 18 ዓመት ነው። 18 ዓመት አካባቢ ሲሞላኝ አለ ጭራሽ ተደፈንኩ አለ። አሁን ትልቅ ነው፣ ወደ 30 ምናምን ዓመት ይሆናል ልጁ። አይኔ ተደፈነ፣ በቃ ምንም ነገር ማየት አልቻልኩም። ልክ አይኔ ድፍን ሲል ጊዜ ነው በቃ በትክክል የማላቃቸውን ሰዎች አይናቸው መልካቸውን በሙሉ ፊቴ ላይ ያመጣብኛል። የማያመጣብኝ ምንድነው? መንገድ አያመጣብኝም። የት አካባቢ እንደሆንኩኝ ምናምን ማወቅ አልችልም። ሰዎችንን ግን አለባበሳቸው፣ መልካቸው ምናምን ፊት ለፊት ማየት እችላለሁ። በጥቁር ጨለማ ውስጥ እንደ ጭላንጭል ብርሃን ሆኖ ነው መጥተው የሚታዩኝ ነው የሚለው። በጥቁር ጨለማ ውስጥ መጥተው በማታ በማታ የሆነ ሰው ቶርች ወይም ባትሪ ሲበራበት እንደምትመለከቱት አይነት ነገር ነው የሚታየኝ ነው የሚለው ልጁ። እና ወደ ጸበል ቦታ መሄድ ይፈልጋሉ። ጸበል ቦታ ለመሄድ በሚሄድበት ሰዓት ሁለት ጊዜ መኪና ገፈተረው ይሄ ልጅ። ሁለት ጊዜ ማለት ነው። ከዚህ በፊትም እንደነገርኳችሁ ገጠመኝ አለ። ሁለት ጊዜ መኪና ገፈተረው እና በቃ ከቤት አልወጣም ብሎ ቁጭ አለ። ያኛው ጓደኛው ግን ጸበል በሚመላለስበት